እውነት ሐሰት፣ እውነት ሐሰት፣ እውነት ሐሰት።
አሁን ቃሪያም ዝንጅብል የማያስበላ ጥያቄ ልጠይቅህ። ሚኪ በጣም ከልጆች ጋር ጊዜ ማሳለፍ ይወዳል ተብዬ በጣም ብዙ ጊዜ ሰምቻለሁ እና እስቲ ከልጆች ጋር ያለህን ነገር አጫውተኝ።
በጣም ደስ ይለኛል። አሁን normally ከልጆች ጋር ብቻ ሳይሆን በቃ ልጅ የተባለ በአጠቃላይ እኔ በጣም ቦታ አለኝ ለልጆች። ልጆች ንጹህ ናቸው። ልጆች አይምሯቸው ደስ ይላል። ወዲያውኑ ተቆጥተሽ ወዲያውኑ የሚታረቁሽ ናቸው። አስታራቂ የማይፈልጉ ናቸው እና ወደ እነሱ የመሄድ advantage ብዙ ነው። ወደ እነሱ means አስተሳሰብ ምናምን ሳይሆን ይሄ ቶሎ ቂም ያለመያዝ፣ ለሰው ጥሩ የመሆን፣ ሁሉንም የመውደድ ምናምን ብዙ share ታደርጊያለሽ። እና ከዚህ አኳያ በጣም ነው ደስ የሚለኝ እና ከሁሉም ልጅ ህፃናት ጋር።
አዎ፣ በጣም ስለምሰማ ነው ብዙ ጊዜ እኔ። ጥያቄ ቁጥር 3፣ በስራ ከፍተኛ ገንዘብ የተከፈለ መቼ ነው? የት ነው?
ኳታር Diamond League ላይ እኔና ቀመር የሰራንበት እና ቤሩት።
አንድ አንድ መልስ።
ሁለቱም በአንድ ላይ አይሆንም።
አይሆንም። አንድ መልስ።
ሁለቱም ክፍያው አንድ ይሆናል። ስለዚህ ኳታር Diamond League ላይ፣ Diamond League ላይ።
የሆነ የሚበላለጥ ነገር ይኖራል። ኳታር። ሚኪ ኳታር ብሏል። ከፍተኛ ክፍያ በትክክል ተመልሷል። አረንጓዴ መብራት በርቷል። ኳታር ዶሃ ላይ ብለው መልሰውልናል።
አዎ፣
ጥያቄ ቁጥር 4፣ ከባለቤት በጣም የምጠላው ባህሪ ምንድን ነው?
ማኩረፍ።
ማኩረፍ። ሚኪ ማኩረፍ ብሏል። በትክክል ተመልሷል። ማኩረፍ ታኮርፋለች ኤልሲ።
መዝፈን ሁሉ ያስፈልጋል። ኩርፊያሽ ትንሽ
እስቲ አንጎራጉርላት።
እኔ በጣም ነው የምወድሽ፣ ያው ኩርፊያውን ብጠላብሽ ብለሽ አንጎራጉርልኝ።
ብለህ ብለህ ያቃተ ነገር ነው አይደል?
አዎ ማለት እንትን ነው፣ አንዳንዴ ኩርፊያም ይናፍቃል፣ ግን አታውቂውም እና የሆነ ሰዓት ላይ ኩርፍ አለ። እኔ ደግሞ ምንድን ነው ኩርፊያው በጣም እኮ ትንሽ ነገር ሊሆን ይችላል። እንደዚህ እየተኳረፍን እኔ አዎ እኔ አላኮርፍም፣ መናገር ደስ ይለኛል።
አንተ አታኮርፍም?
መነጋገር አምናለሁ።
የተሰማህን ትናገራለህ።
አላኮርፍም።
ደስ ይላል።
አንቺም አታኮርፊም።
አይ እኔ አላኮርፍም። እኔ ጥያቄ ቁጥር 5፣ በህይወትህ በጣም የተከፋህበት ጊዜ መቼ ነው?
እናቴ ሞተች።
እናቴ ሞተችለት። ሚኪ እናቴ ሞተችለት ብሏል። በትክክል ተመልሷል። ዳኞች በትክክል እናቱ የሞተች ጊዜ በጣም አዝኖ ነበር ብሏል። ያው ነፍሳቸውን በገነት ያኑረው ነው የሚባለው። ጥያቄ ቁጥር 6፣ በቅርብ ጊዜ ያቆምከው ሱስ ምንድን ነው? አንድ መልስ። በቅርብ ጊዜ ያቆምከው ሱስ ምንድን ነው? በቅርብ ጊዜ ያቆምከው ሱስ ምንድን ነው?
ዋናው አለች ግን አላቆማት እያልኩ አይ እያልኩ ነው።
ምንድን ናት? አላቆምካትም? እያመነታ ቡና
ውስጤ ያለ ቡና ነው። አዎ
ቡና ሚኪ ቡና ብሏል። በትክክል ተመልሷል። አረንጓዴ መብራት በርቷል።
የማይቆም ነው ግን በቃ ውስጤ ራሱ አሁን ተደባደብኩ ነው በቃ።
ያው ብዙ ኢትዮጵያውያኖች በቡና ሱስ የተጠመድን ነን።
አይገርምሽም? በጣም ቡና
ጥያቄ ቁጥር 7፣ ወደፊት ከማን ጋር መስራት ትፈልጋለህ?
ምን ማለት ምን አይነት ስራ?
በሙያ ከማን ጋር መስራት ትፈልጋለህ? በተለየ ከዚህ ሰው ጋር ብሰራ፣ ከዚህ ድምፃዊ ጋር ወይም ከዚህ ድምፃዊ ጋር ብሰራ ብለህ የምታስበው ከማን ጋር ነው?
አዎ ብዙ በእድሜ አንድ ትንሽ እንትን ልበልሽ እኮ መልሱ አንድ ነው።
አንድ። እሺ፣
ከአስቴር አወቀ ጋር ደስ ይለኛል።
ከአስቴር አወቀ ጋር።
አዎ ልምዷን still ያላትን አቅም እንትን ስለምለው በጣም ስለሚገርመኝ ብዙ ነገር መውሰድ አለብኝ ብዬ ስለማምን ከእሷ ጋር ብሰራ ደስ ይለኛል።
ከአስቴር አወቀ ጋር፣ ከአስቴር አወቀ ጋር ብሏል ሚኪ። በትክክል ተመልሷል። ከአስቴር አወቀ ጋር ነው ዳኞች የሚሉት። እንደው ከስራ ስራ ለይ ባይባልም በይበልጡ ግን የምትወዳቸው ስራዎች ይኖራሉ ብዬ አስባለሁ። ከራስህ ስራ ሁሉንም ወደህ ብትሰራ በይበልጥ የትኛውን ስራ ነው? የትኛውን የሲዲ ስራን ወይም ደግሞ የትኛውን ነጠላ ዜማህን ነው የምትወደው? ለምንስ?
እኔ አሁን ከአዲሱ 10 ከ10 ይገባሻል ላይ ድሮ ቀረ ነው እወደዋለሁ። ካገደፈው ለምንድን ነው የምወደው?
ለምን?
ብዙ ነገራችን ድሮ ቀርቷል። አንድነታችን ድሮ ቀርቷል። ፍቅራችን ድሮ ቀርቷል። ሰላማችን ድሮ ቀርቷል። አሁን በዘር መተሳሰብ ተጀምሯል። አንድ ኢትዮጵያ የሚለው ነገር ሳስተዋል። ብዙ ነገሮች አሉ። ኑ ቡና ጠጡ ቀርቷል እኮ አሁን በር ዘግተን ነው የምንበላው የምንጠጣው።
አንቺ ጥሩ ስትሆኚ የምናደድ ነኝ እና ብዙ ነገር ቀርቷል እና እሱን ጊዜ ያምጣልን።
አሜን አሜን።
እሱ እንደዛ ነው የምፈልገው።
እንደው በዚሁ አጋጣሚ ስለ ሀገር ማለት የምትፈልገው ነገር ካለ እድል ልስጥ።
ስለ ሀገር ቢባል ቢባል እንትን አይልም፣ አያልቅም።
አያልቅም። ያው በተለይ ስለ ኢትዮጵያ።
አዎ ግን ሀገር ብዙ ነገር ነው። ሰላም ብዙ ነገር ነው። ኢትዮጵያ በተለይ ከዓለም ትለያለች። ስርዓቷ፣ እምነቷ፣ ጀግንነቷ፣ ቅንነቷ ከዓለም ትለያለች እና ሁላችንም እንደው የምታዩኝ የማታዩኝም ኢትዮጵያን ተንከባክበን ማቆየት አለብን። ከእሷ ውጪ ምንም የለም። ሌላውን ማየት ነው፣ ያለቁትን ሀገሮች ማየት ነው እና ብዙ ብል ደስ ይለኛል።
ደስ ይላል፣ ደስ ይላል። ተነግሮ አያልቅም ስለዚች ሀገር። መልካም፣ የደረቅ ጥያቄያችን ይሄን ይመስላል። ተመልካቾቻችን ጥያቄያችን ይሄን ይመስላል። ከአፍታ ቆይታ በኋላ ተመልሰን ስንመጣ ዳኞች እነማን ናቸው? ሚኪ ገምቶ ያገኛቸዋል ወይ? ምን ይላሉ? ይግባኝ ላይ አብረን የምናየው ነው የሚሆነው። አብራችሁን ቆዩ።
እውነት ሐሰት፣ እውነት ሐሰት፣ እውነት ሐሰት።
ተመልካቾቻችን ተመልሰን መጥተናል። አሁን የይግባኝ ሰዓታችን ላይ ነው የምንገኘው። ሚኪ ዳኞቹን ገምቶ ያገኛል። ዳኞቹ ምን ይላሉ? አብረን ነው የምናየው። አብራችሁን ቆዩ። ሚኪ የይግባኝ ሰዓቱ ላይ ደርሰናል።
ወይ እሺ፣
ስለዚህ አሁን ዳኞች ትገምትልኛለህ። ሁለት ዳኛ ማን ማን ሊሆን እንደሚችል። አንደኛ ዳኛ
ዳኛ
ስማቸውን ከሌላ ዳኘን ብለህ በግምት ትገምትልኛለህ። ሁለት ዳኛ ነው የምትገምትልኝ፣ ሁለት ሰው ማለት ነው።
okay። አሁን የሚመጡትን ነው የምገምተው፣
አዎ እየዳኙክ ያሉትን ዳኞች እነማን እንደሆኑ ትገምታለህ።
ግምት ነው።
ግምት ነው፣ ግምት ነው።
አሌክስ
አሌክስ አሌክስ ብሏል ሚኪ። አሌክስ እዚህ አለ። በትክክል አልተመለሰም። አሌክስ እዚህ የለ። ሁለተኛ ዳኛ ትገምታለህ። ማን ሊሆን ይችላል? አብረን እናያለን እንግዲህ።
ከባድ ነው። አንቺ ገምቺ።
እንዴ ማን አምጥቷቸው ማን ይገምት?
በቃ ያው ራሱ ይምጣ። እሺ በቃ
አይ ገምት፣ ግድ የለም። አንድ ዳኛ ነው የምትገምተው።
ናታን።
ናታን እዚህ አለ። በትክክል አልተመለሰም። ናቲም እዚህ የለም።
አይ ዋናው በቃ ቃሪያው አለመኖሩ። ለምን አንቺ የምጠይቂው ካወቅኩኝ፣ አንቺ የምጠይቂው ካወቅኩኝ እኮ በቃ ማ ዳኛ እንደሆነ ካወቅኩኝ በጣም
እሷ ቃሪያና ጅንጅብሏን እንዲፈራት ማለት ነው። አዎ እሱማ surprise የምናደርገው ለዛ ነው።
አዎ ይከብዳል።
ስለዚህ አሁን ዳኞቹ ይመጣሉ። ለማየት ዝግጁ ነህ?
ዝግጁ ነኝ።
አይ ባትጨፍንም ያው በ surprise ነው የሚገቡት።
ከባድ ነው። በህይወቴ እንደዚህ አይቼ አላውቅም።
ዳኞች እየገቡ ነው። የመጀመሪያው ዳኛ ያሲን።
እንዴ
ሁለተኛ ዳኛ
የሚገርም ነው፣ የሚገርም ነው። ስራ ላይ ናቸው እኮ ብዬ ነው።
ሰላም። ናቲን እና አሌክስ እንደምትገምት ገምቻለሁ። ሚኪ ለዛ ነው ያላመጣኋቸው።
አዎ ለምን በሙዚቃ ዙሪያ ነው ጥያቄው። እንደዚህ እንትን አልመሰለኝም። ማለት በማህበራዊ friend የኔ ወንድማዊ ዙሪያ አይደለም መሰለኝ። ሙዚቃ ውስጥ ያለ ነገር ነው። በሙዚቃ በመድረክ ጥያቄውን ያ አይመስለውም። በጣም surprise ለእኔ ራሱ የሌለ ነው።
እኛም ደግሞ surprise እንድትሆን ነው ዋናው ሀሳባችን፣ ለዛ ነው። ስለዚህ ተሳክቶልናል።
በዚህ አጋጣሚ በጣም የምወዳቸው ወንድሞቼ ናቸው።
አይ ነው። ዳኝነቱ እንዴት ነበር?
አሪፍ ነበር፣ ቆንጆ ነበር።
ቆንጆ ነበር አይደል? ሚኪ አልተሸወደም ዛሬ እኮ ጅንጅብሉንም ቃሪያውንም ሳይበላ ነው ያለፈው።
አዎ።
ሙሉውን almost አልቆ ጨርሶታል።
አዎ ሙሉን መልሶታል በትክክል።
ሙሉውን መልሶታል።
እንደው ከጀመርን አይቀር ደምስ ካንተን ጀምርና ስለ ራስ አስተዋውቀን ከሚኪ ጋር ስላላችሁ ነገር ትንሽ ነው።
ደምስ እባላለሁ። ያው ከሚኪ ጋር ትልቅ የቀረበ almost እንደ ቤተሰብ ነው፣ ጎረቤት ነን፣ ትልቅ ጓደኛሞች ነን እና ሚኪ ማለት ለእኔ ትልቅ አስተማሪ ነው። ብዙ ነገሩ ይገዛኛል ለእኔ ማለት even በጥሩ ባል ነው፣ ጥሩ ጓደኛ ነው፣ ጥሩ ጎረቤት ነው፣ ለእኔ ጥሩ አርቲስት ነው እና ለእኔ ሙሉ ነው። እና እንደውም ብዙ ነገሩ ለሰው ስታንዳርድ ራሴን ሁሉ ከራሴ ካለኝ ከቤተሰቦቼ ጋር ሁሉ ብዙ ነገር የሚያስተምረኝ ወንድሜ ነው እና በጣም ማከብረው ነው። እግዚአብሔር ይጨምርበት።
አሜን አሜን። ያሲን ወደ አንተ ልምጣ።
እሺ
ስለ ራስህ አስተዋውቀንና ከዛ ደግሞ ከሚኪ ጋር ስላለ ነገር።
እሺ፣ ስሜ ያሲን ይባላል።
ከሚኪ ጋር የምንተዋወቀው ያው ናዝሬት ነው። አብሮ አደግ ጎረቤት ነበር ናዝሬት ላይ፣ አብረንም ተምረናል የተወሰነ ጊዜ። ያው እሱ ቀድሞ ወደ አዲስ አበባ ቢገባም እዚሁ አዲስ አበባ ከገባም በኋላ ስራውን ከጀመረም በኋላ በብዛት በብዙ እንገናኝ ነበረ። በጣም አሪፍ ወንድሜ ነው። ምርጥ ተጫዋች፣ በሙያው አዎ፣ በወንድማዊነት ግንኙነታችንም በጣም ነው የምወደው።
ጎበዝ ባለሙያ ነው።
Funny የሆነ ልጅ ነው። በጣም ደስ ይለኛል።
አሮስቶንም አንተ በልተህ አትጠግብም። ሚኪሳ
ብዙ ጊዜ በልቻለሁ።
አንተስ ስለእነሱ የምትለው ነገር ካለ?
ደምስ ያው ስራውን አልተናገርም። ቴሌ ነው የሚሰራው። በጣም ጥሩ ሰው ነው፣ ቅን ነው። ቤት በዚህ ቤት መሰራረት በጣም ሀሳቤ ነው እና ደስተኛ ነኝ። ያሲንም ከብይ ጀምሮ አብረን ተምረን አብረን ጎረቤት ሆነን ያደግን፣ ከዛ እኔም ወደ ሙዚቃ እሱም ወደ ዩኒቨርሲቲ ሄደ። ከዩኒቨርሲቲ በኋላ እኔም ከዘነበ ተዋወቅን። ያው አቆምንበት ጀመረ፣ ጨረስን ጀመርን። ይህን ያለው ጥሩ ወንድሞቼ ናቸው።
መልካም።
ጥሩ ሄደሻል አንቺ።
ጥሩ አግኝቻለሁ አይደል? ለ surprise ተሳክቶልኛል። መልካም። አሁን ወደ ይግባኝ ጥያቄ ነው የምንሄደው። ጥያቄውን ይግባኝ ለነገሩ ሁለት ጥያቄ ነው ቀይ መብራት የበራበት፣ እሱን አቀርብላችኋለሁ። 1 ደቂቃ ነው ያላችሁ ለክርክሩ። ጥያቄ ቁጥር 1፣ ባለቤትህን ትልቅ surprise አድርጋት በጣም የተደሰተችበት ጊዜ መቼ ነው ብዬው ሚኪ አልመለሰልኝም። እሱ ከውጭ የመጣው ጊዜ ነው ያለው። እናንተ ደግሞ ወልዳ ስትገባ የቤቱን ሙሉ ዕቃ ቀይሮ ጠብቋታል ነበር ያላችሁ እና ተማመኑልኝ ወይም
አዎ ልክ ናቸው እነሱ።
በአንዴ ተሸነፍክ ሚኪ።
አይ ግን የሚበልጠው ከውጭ ሀገር እስቲ ቆይተህ መጥተህ surprise ማድረግ ከሱ በላይ ምን አለ? ሳልናገር በዚህ ሰዓት ሁሌ እኔ flight ባለኝ ቁጥር የምነሳበትንም ማረፍበትንም እናገራለሁ እና የዛን ጊዜ airport ነኝ በቃ መድረስ ደንግጣለች ምናምን ነገር። ይሄ ደግሞ ትንሹ ብዬ ነው የማስበው። አሁን የቤት ዕቃ መቀየሩ ሁለት ቤት ዕቃ ቀይር አሁን ታወራላችሁ እንደዚህ።
ተማመኑልኝ። ምን ትላላችሁ እናንተ?
ምንም አትበይ፣ ያሲን ነው ቁጭ ብሏል።
አብራራው አብራራው ቁጭ
ሚኪ ብዙ ነገሩ surprise ነው ያለውም ትልቅ surprise ነው።
እዚህ ጋር ነጥብ ያዥልኝ ብዙ ነገሩ
More ግን ገና አላመነልኝ፣ ገና አላመነልኝ።
ያዥ፣ አይ ክርክር ነው ያዥልኝ
እሺ።
አንድ ነገር መነገር ስላለበት well እኛም impress ያደረገን ነገር ስለሆነ ነው እና እንዳለው surprise ኡ ብዙ ነገር ስለሆነ ከዛ ውስጥ አንዱ ነው።
ስለዚህ ደቂቃችሁም አለቀ ሳትተማመኑ። ስለዚህ ሀሳባችሁ አሸንፏል። አዎ ልክ ነው አላሉ።
ሀሳባችሁ።
አዎ ልክ ነው ከውጭ የመጣ ጊዜ ነው በጣም የተደሰተችው አላሉ።
ስለዚህ
ለማሳመን እየሞከረ ነበረ አይደለም? ስለዚህ ሀሳቡን ያሸነፈው ማለት ነው። ጥያቄ ቁጥር 2፣ ምን ማድረግ ያስደስትሃል ብዬ ነበር። አንተ ኳስ መጫወት ብላል። እነሱ ደግሞ የልጆቹ ልደት ማክበር ከምንም በላይ የሚያስደስተው እሱ ነው። ከምንም በላይ የሚለው ይያዝልኝ። ከምንም በላይ ስጠየቅህም እንደዛ ስለነበር አዎ በጣም ብዙ ነገር ያስደስታል፣ ግን በጣም ያስደስታል።
ከምን በላይ ነበረው እኔ ግን ከምንም በላይ የልጆቹ አይ የልጆችና የልጆች የማይነካ ነው። በጣም መወደው ነው። እኔ እውነትን ነው። አሁን ራሱ ካስታወስኩት በኋላ ልክ ነሽ ሁሉ ልል እችላለሁ። ስለዚህ አዎ ወደ ማመኑ መሄድ ልክ ናቸው እነሱ።
ስለዚህ አመነላችሁ ሚኪ፣ በአንዴ ነው ያመነላችሁ፣ ምንም ሳያመነታ።
እነሱ ልክ ናቸው።
በጣም በሚገርም ሁኔታ ዛሬ ሚኪ የሳተው ከእንግዶቼ የመጀመሪያ ይመስለኛል። ሁለት ጥያቄ ብቻ ነው እስካሁን ካቀረብኳቸው እንግዶች ማለት ነው። ሁለት ጥያቄ ብቻ ነው የሳተው። ስለዚህ ሁለቱም ጥያቄ በአንድ አሸንፎ በአንድ ደግሞ ባለመስማማት ይግባኛችን አልቋል ማለት ነው። ተመልካቾቻችን ይግባኛችን ይሄን ይመስል ነበር። ከማጠናቀቃችን በፊት ግን ከሚኪ ልጀምርና ማለት የምትፈልገው ማስተላለፍ የምትፈልገው ነገር ካለ እድል ልስጥ።
እሺ እኔ በመጀመሪያ እንግዲህ ያው ሁሉንም አመሰግናለሁ። የኢትዮጵያ ሕዝብ በተለይ አዲሱ ዓለም ሰምታችሁ ለሰጣችሁኝ ጥሩ ቀና ነገር አመሰግናለሁ። አንቺንም አመሰግናለሁ።
እኛም እናመሰግናለን።
ሌላው አሁን እከሌ እከሌ ብለሽ ስም ልትጠሪ ትችያለሽ፣ ብዙ ወይ ደግሞ እንትን ልትይ ትችያለሽ። ግን ሁሉንም አሁን አንድ የሚያደርግ ነገር የሀገር ጉዳይ ነው። ሀገራችንን በደንብ እንጠብቅ፣ ኢትዮጵያን እንጠብቅ። ኢትዮጵያም ለዘላለም ትኑር። ይህን ብቻ ወቂ።
አሜን አሜን። እናመሰግናለን። እኛም ደምስ ወደ አንተ ልምጣ።
እኔ አሁንም ደግሜ የምለው ምንድነው፣ ሚኪ more የተሻለ ስራ እንዲሰራ ብዙ ጥሩ ነገር especially አሁን መጨረሻ የሰራው ስራ በጣም ታሪክን ያማከለ አገራዊ ነገር ነው እና እግዚአብሔር ከዚህም የበለጠ ስራ እንዲሰራ፣ ጊዜ ሁሉ የሚሰጠው ለስራ ነው። አሁንም ጥሩ ሰው ነው እና የተሻለ ቦታ እንዲደርስ ከልቤ እመኛለሁ።
እኛም እናመሰግናለን። ያሲ?
ምንም የተለየ ነገር ምለው የለም። እንግዲህ ሚኪ ወንድማችን ይበርታ፣ አሪፍ ስራ ነው የሚሰራው። ይበርታ ነው የምለው። ሀገራችንን ሰላም ያርግልን።
አሜን አሜን። ስለዚህ አሁን ሚኪ ኤምር አድቨርታይዚንግ ያዘጋጀልህ ቆንጆ ስጦታ አለ። እሷ ስጦታ ነው ይዘህ የምትሄደው። እባካችሁ ፕሮዲሰሮች ወደዚህ ያምጡልን። እንግዲህ ኢሚር አድቨርታይዚንግ ለሚኪ ቸርነት ያልሆነ ብሎ ይህንን ስጦታ አዘጋጅቶልሃል። ከፊትም ከኋላም ፎቶ ያለው ስጦታ ነው። ይኸው በኢሚር አድቨርታይዚንግ ስም አበርክተናል። እኛም እናመሰግናለን። እሺ፣ እኛም እናመሰግናለን። Thank you ሁላችሁም ስለመጣችሁ ከልብ ከልብ አመሰግናለሁ። ተመልካቾቻችን፣ የዛሬ ፕሮግራማችን ይሄን ይመስል ነበር። እንደዚህ ያሳመረችኝን ቦሌ ብርሃን ያደሬ አንደኛ ፎቅ ላይ ብርክቲ ፋሽንን እጅግ በጣም እናመሰግናለን። እንደዚሁም ደግሞ እንዲህ የሚያምር ስጦታ ያበረከተልንን ኢሚር አድቨርታይዚንግንም እጅግ በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት በተመሳሳይ ጣቢያ በሌላ እንግዳ እስከምንገናኝ ፈጣሪ ኢትዮጵያን ከፊት ይምራት፣ ከኋላ ይከተላት፣ ከጎኗ ይቁምላት። ሰላም፣ ፍቅር፣ ጤና ለሁላችን።
እውነት ሐሰት፣ እውነት ሐሰት፣ እውነት ሐሰት።